ይገባኛል እትዬ፣ ምንም አያስቡ። እኔ ይቅርታ ያደረጉልኝ መስሎኝ እንጂ እዚህ ቤት እግር ያበዛሁት እንደዚህ እስከምባል የምደርስ ልጅ አልነበርኩም።
ሀና፣ እኔ ይቅርታ አላደረግኩልሽ ማለት ሳይሆን በቃ የማደርገው ነገር ግራ ስለገባኝ ነው። እሺ።
አረ ችግር የለውም እትዬ። ደግሞ ለሁሉም ነገር በጣም አመሰግናለሁ።
ሀና።
አቤት እትዬ።
ግን በጣም ይቅርታ እሺ።
አረ ምንም ይቅርታ የሚያስጠይቅ ነገር የለም እትዬ። ደግሞ እርስዎ በጣም መልካም ሰው ነዎት። ይሄንንም ያደረጉት በጣም ጨንቆት እንደሆነ ይገባኛል።
ለምንድን ነው ግን የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላኬ ይቅር በለኝ።
ነግርሽ ነበር የመጣሁት።
እሺ ምንድን ነው? እስቲ ንገረኝ።
ፎቶ ጠፋ የተባለ ቀን እዚህ ቤት ውስጥ የነበርነው እኔ፣ አንቺና የቤት ሰራተኛችን ነን።
ስለዚህ
እንደተባለው ስልኩ ላይ ፎቶ ከነበረና ፎቶም የጠፋው በዛ ቀን ከሆነ ልናጠፋው የምንችለው እኔ፣ አንቺ ወይም ደግሞ የቤት ሰራተኛዋ ነን። የቤት ሰራተኛችን ደግሞ ይህን ያህል እውቀት አይኖራትም እና እኔም ደግሞ የልጄን ሀቅና እውነት እንዲወጣልኝ ስለምፈልግ ይህን ነገር ፈጽሞ ላደርገው አልችልም።
እንዴ ጉድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
እንደሱ አላልኩም ባዩሽ።
ኧረ ተወኝ። እኔ ምን ላገኝ ብዬ ነው ፎቶውን የማጠፋው?
ባዩሽ ተረጋጊና እናውራ እንጂ።
ትሰማኛለህ? ሜሉ የልጅነት ጓደኛዬ ናት። ማንም ሰው በደካማ ጎኗ ገብቶ እንዲጫወትባት አልፈልግም። እውነት እርግብ ይሄንን አድርጋ ከሆነ እናንተ ጋር ሳይደርስ እኔ ነኝ አንቄ የምገላት።
እኔም እውነቱን ልንገርሽ፣ የዚህ ፎቶ ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን እንዴ! ምን አይነት ዘመን ላይ ነው የደረስነው? መስፍን።
ሰላም ለእናንተ ይሁን ውድና የተከበራችሁ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ኖላዊ ድራማ ክፍል 70 ይዘንላችሁ መጥተናል። እዚህ ጋር እንደምትመለከቱት እንግዲህ ሰላምና ምናሴ በጣም ተረብሸዋል። መኝታ ቤት ቁጭ ብሎ ምናሴም ሰላምን ለማረጋጋት እየሞከረ ነበረ። ምክንያቱም ሄዳ ሰራተኛዋንም ስላነቀቻት ማን ነው የሰረቀው ስልኬን ሰርኮም ፎቶን ያጠፋው የሚለው ጥያቄ ስለሆነበት ተናዳ እዚህ ጋር እንግዲህ እየተበሳጨች ነበርና ውሃ ላምጣልሽ፣ ሰው ሲናደድ ውሃ ያረጋጋዋል ስትል ነበር ሀኒ። ስለዚህ ውሃ ላምጣልሽ ብሏተኝ እኔ ችግር የለውም እኮ እረጋጋለሁ፣ ግን የኔ ስለምቼዋለሁ፣ ግን አንተ በማየ ፊት መዋረድህ ነው ያናደደኝ ምናምን አለችው። ችግር የለውም ዋናው አንቺ መኝኝ እንኳን አንቺ አየሽው እንጂ ችግር የለውም አላተኝ። ከዛም ተስማምተው ሁለታቸውም ተረጋግታ ሀኒቾ ወደ kitchen ሄዱ ማለት ነው ምግብ ሊበሉ። እናም ሀኒቾ ጠፍታ ነበር። ከዛም ከቤት መጣች እና ስትመጣ ድንብላል መኝታ ቤት ነበረች። ድንብላል ደግሞ ሳሎን ጠረጴዛ እያጸዳች ነበርና ወይዘሮ ባዩሽ ስትገባ ደነገጠች ድንብላል እና ወደ ክፍል እየተደናበረች ወደ kitchen ስትገባ ሀኒቾ ብቅ ብላ አየቻት። በዛም እንግዲህ ተደናግጣለች ወይዘሮ ባዩሽ። ከዛም ሄዳ ገብታ እየዘፈነች ነበር፣ ሁሉም ችሎ ማሳለፍ ነው እያለች ምን ሆነሽ ነው ብላ ጠየቀቻት። ሀኒቾም እና የከፋሽ ትመስያለሽ፣ ኧረ እኔ አልከፋኝም እያለች ለመዋሸት ሞከረች። ግን ሀኒቾ ስላወቀችባት ምን ሆነሽ ነው ንገሪ ብላ ከዛ ዝም ብዬ ነው ሰው ቤት ያለ ሰው ችሎ ነው ማለፍ ያለበት ምናምን ብላ መከረቻት። እና ትርንጎዬ አለሜ ስትል በጣም ነው ደስ የምትለው ድንብላል ትርንጎዬ ነው የምትላት፣ ደስ ትላለች ድንብላል ያለ ጥፋቷና ያለ ስራዋ እንግዲህ መከራውን እያስበላቻት ነው ባዩሽ የምትባል ተንከሲስ።
እና የእሷን ኃጢአት የእሷን ወንጀል በእሷ ሀሳባ እንግዲህ ምንም እንዳትናገሪ እንዳትተነፍሽ፣ ብትናገሪ አንገትሽን ነው የምቆርጥልሽ ስላለቻት ምናልባት ወደፊት ካልፈራሽ ለሀኒ ትነግራታለች ብዬ እውነቱን ለሀና ትነግራታለች ብለን እናስባለን። በጣም ከዚህ ድራማ ደግሞ በጣም ደስ የሚሉት ጓደኛሞች ተምቹና ጆሮ ናቸው። ያው ተምቹ እንግዲህ የተሰጠው ስራ ምንድን ነው? ልብሱን ቀይሮ ከእርግብ ሱቅ ሄዶ እንግዲህ እሷን ለመሰለል ነው። ስለዛ ነው ልብሱን እንደዚህ ቀይሮ ያማረበትና ተገርሞ ነበረ። ጆሮ እያየው ነበረ እና ድስክረን ይዞ እንግሊዘኛ እየተማረ ነው። የተማራቸው እንግሊዘኞች ግን uncle ና go ነው። Go የምትለዋን ብቻ ነው በጣም የሚያስቁት በነገራችን። እናም እንደዚህ ፏ ዝንጥ ብሎ እሷን ለመሰለል ነው። ከዛም እንደውም dictionary መጽሐፉን ይዞ ሊሄድ ፈልጎ ነበረ። እንዴ እንዴት በምን እንዳለ መጽሐፎቹ የእንግሊዘኛ ቃላቶች እኮ እዚህ ነው ያሉትን። ስለዚህ በምን አይቼ አወራታለሁ እና dictionary እየገለጥክ ልታወራት ነው ምናምን ብሎ ቀምቶ አስቀረውና ሄዶ lollipop እየበላ ነው። እንደውም ከአሜሪካ የመጣ ሰው አስመስሎ እንግዲህ በደካማ ጎኑ አግኝቷታል ማለት ነው እርግብን። እርግብም ሀገር ሰላም ብላ እንግዲህ ተቀብላ አስተናግደዋለች እና ለእህቴ መጋረጃ ለመግዛት ፈልጌ ነው። ስለዚህ በአንቺ ምርጫ በቀጣይ እሷን ይዤ መጥቼ እንገዛለን ምናምን ብሎ ስልኳን ተቀብሎ ሄደ ማለት ነው። እሷን የእሱን ስልክ ሰጠው እንድትደውልላት ነግሯት ሄደ። ወይዘሮ ሜላት ደግሞ እንግዲህ ከመስፍኔ ጋር በባለፈው እንግዲህ ፍችን እንፈጽም ብሏት ነበር እሱና እሷ አትፈልግም። ስለዚህ በቃ ፍቹን እንተውና በሰላም እንኑር። ስለዚህ በሰላም ቤታችን እንዲኖር ከፈለክ ደግሞ ሀና ሀና የምትለውን ነገር አቁምና እርግብ ልጅህ እንደሆነች ተቀበል ነው። ስለዚህ በዚህ ምክንያት ቤታችን እስከ መቼ ድረስ ይበጠበጣለኝ? ይህን ጉዳይ ተውና እንደ ድሯችን እንቀጥል ብለው ተስማምተዋል ማለት ነው። ግን እሱ የሚተው አይመስለኝም። ምክንያቱም እውነቱ አሁን ምናሴም ሰላምም የሆነ ጥያቄ ስለፈጠረባቸው ፎቶ ቢጠፋም የሆነ ውስጣቸው ያለውን ወይዘሮ ባዩሽ ፎቶን ብታጠፋው ውስጣቸው ያለውን የተነሳውን ጥያቄ ለምን እንዴት መስቀሉ ምናምን የሚለውን ስለማታጠፈው የሁለታቸው ጥያቄ ቀስ በቀስ የሆነ እውነታ ላይ ያደርሳቸዋል። እና ምናሴ ያው ስለጠፋችበት እርግብ ለማግኘት ወጥቶ ነበረ። ከዛም ለማጠያየቅ ሞከረ። መስቀልሽን ለምን እንደማታረጊው ምናምን አላት። እና ከቤታችን በፊት ከእነሱ ቤት ከመምጣታቸው በፊት የተነሳችው ፎቶ መስቀሉን አድርጋ እንዳለ እንድታሳየው ጠየቃት። ግን እሷ አውቃ ሸፋፈነችው። እንዴት ቤታችን ትላለህ? የኔ ቤት አይደለም ማለት ነው፣ እኔ ባዳ ነኝ ምናምን ብላ አለቃቀሰች። በቃ ይቅርታ ይቅርታ እንደዚህ ድጋሚ የለመደኝም ብሎ ረሳላት። በቃ የሆነ በደካማ ጎኑ ገብታ አረሳሰች፣ ተጫወተችበት። ይሁን እንደተጠቃች ጥያቄ ስትጠየቅ ራሱ እርግብ እንደተጠቃች የሆነ እንደተበደለች እኔ እንደዚህ ምናምን የቤተሰብ ስላልሆንኩ ነው ብላ ወዲያው ጥፋቷን ለመሸፈን ትሞክራለች። እና ደግሞ እዚህ ጋር ሀኒቾ ለምንድን ነው እዚህ ቤት አስር የምትገቢው የምትመጪው? አንዴ ተወተሽ ሌላ ሰራተኛ ተተካ እኮ ምናምን ብላ ገረድ ብላ እዚህ ጋር ሀኒቾ ተናዳለች። እና ስለ ወይዘሮ ሜላት መጥፎ እያወራች ምንም እንኳን ትናገሪ እውነት ቢሆን እንኳን ለጓደኛሽ እንዲህ አይነት መጥፎ ነገር አይወራም ብላ ልክ ልኳን ነግራት ወጥታለች። ደግ አደረገች ሀኒ። እሷ ምንድነው ትጎዳሻለች፣ ስለዚህ ከዚህ ቤት መውጣት አለብሽ ነው። እሷን ለማስጠፋት ነው ሀሳቧ ጓደኛዋ። ሀኒቾ ግን ነጥብ እየያዘችባት ነው። ለጓደኛዋ ያልታመነ ሰው ለሌላ ሊታመን አይችልም አለቻት። እናም ወይዘሮ ባዩሽ አትጠፋም ከዛ ቤት ነገሮችን ለማስተካከል እዛ እየመጣች ብዙ ነገሮችን ትከረባብታለች። ከዛ የምታሳብበው ወይ በሀኒ ነው ወይ በሰራተኛው ነው ወይ በምናምን ነው። እና ግን ያው እውነቱን መጨረሻ ላይ መስፍን ያው ጫፉን ይዞታለኝ እውነቱ ነው ከተገኘ ምናምን ብሎ አስፈራርቷታል። እና እውነቱን ከደረሰበት ወይዘሮ ባዩሽ አለቀላት። ግን ወይዘሮ ሜላት ራሱ በጣም ነው የምታነደው። በቃ በጣም ነው ምስጢሯን ሁላ ትነግራታለች፣ አትቋጥርም። እሷ ደግሞ ስራዋን ትሰራለች ማለት ነው። እና ሌላው ደግሞ ያው እንግዲህ ሀኒቾን እዚህ ቤት ያለው ጉዳይ የሚበጠበጠው ቤት የሚበጠበጠው በእሷ ምክንያት ነው ብላ ስለምታስብ ወይዘሮ ሜላት እንግዲህ ከቤት ለማስወጣት ወስናለች። እና ብዙ ነገር አድርገሽልኛል ውለታና እንዴት እንደምጠይቅሽ ከብዶኝ ነው፣ ግን ከዚህ በኋላ ባትመጪ ደስ ይለኛል አለች። እሷ መረዳሻለሁ፣ ችግር የለውም ድጋሚ አልመጣም ትላለች። እና ግን ይህን ለሰላም አልነገረቻትም ከቤት ውጭ እንዳለቻትም። እና ምንም ጥሩ ልጅ ብትሆን ምንም ይቅርታ ብታደርግላት ወይዘሮ ሜላት አትማርም ከስህተቷ። ድጋሚ ውጭልኝ ብላ እንግዲህ አባረረቻት ማለት ነው። ለስተንከሲስ እርግብ ስትል ግን ይህን ምናሴም ቢያውቅ ሰላም ብታውቅ ዝም አትላት። እና በሌላ በኩል ደግሞ አቶ ተምቹ እንግዲህ ስልክ ደውላለት ነበርና ሰድቧት ስልኩን ዘጋባት። ድጋሚ ተበላ። እዚህ ጋር ስራውን አበላሸው እና እሷ መሆኗን ስላላወቀ ድጋሚ ቢደውልላት የቀልዴ ነው ምናምን ቢላትም እርግብ አልፈለገችም እና ጆሮ ላይ ዘጋችበት። ወይዘሮ ባዩሽም እንግዲህ እየደረሰባት ነው። አቶ መስፍን ጠርጥሯታል። ስለዚህ ጉዳዩ ይፈላል።